እስቲ ንገሪን፣ ምንድን ነው የሆነው? ስንት ዓመት አመመሽ?
1991 ነው የጀመረ። ከ20 ዓመት በላይ ነው ከልጅነት ጀምሮ።
ከልጅነትሽ ጀምሮ ነው።
ቤተሰብም አይረዳም፣ በቅርብ ያለ ሰውም አይረዳም። አልጋ ላይ ስላላስተኛኝ ህመም አላት ብለው አያስቡ። እግዚአብሔር ማን ነው የሚል ደግሞ ጥያቄ ወደ ውስጥ ይመጣል። እግዚአብሔር ማን ነው የሚለውን ነገር መመለስ አቃተኝ ለራሴ ማለት ነው።
በጣም በቃ ውስጤ የሌለ የሆድ ህመም ይሰማኛል።
እንደዚህ ትራስ ላይ ተደግፌ ለጆሮዬ ልክ የሆነ ነገር እንደሚወቀጥ ነገር ዷ ዷ የሚል ስሜት ይሰማኛል።
That devil is gone in Jesus' name. This is the power of the Holy Ghost.
ከአስፋልት ጀምሬ ትንፋሽን ካላልፍ ነው ዳገቱን ወጥቼ ልክ በሬ ላይ ቆሜ ከማንኳኳቴ በፊት አዳመጥኳት። Normal ምት ነው።
እኔ ግን ፈውሴን ያረጋገጥኩት በሰውነቴ ነው። ስሜ ልኬልሽ መኮንን እባላለሁ። የተወለድኩት ክፍለ ሀገር ነው። ጌታን ያገኘሁት ቤተሰቦቼ በ80ዎቹ መጀመሪያ አካባቢ እነሱ ጌታን ሲያገኙ ያው በዛ አጋጣሚ እኔም ጌታን የማግኘት እድል ገጥሞኛል። ከዛ ከክፍለ ሀገር ወደ አዲስ አበባ መጥተን በስራ ምክንያት ቤተሰቦቼ ሲመጡ እኔም ከነሱ ጋር ወደ አዲስ አበባ መጣሁኝ። የክብር ሕይወት ቤተክርስቲያን የመጣሁት ከቤተሰባችን አባል ቤቴሌም የምትባል ልጅ ነበረች። እሷ እዚህ ቤተ ክርስቲያን መታ ተፈውሳ ነበርና ያንን ፈውሷን ለመጠየቅ ወደ እሷ ሄጄ ነበርና ያንን ስትነግረኝ ያው እኔ የልብ ህመም ከህፃንነቴ ጀምሮ የልብ ህመም ነበረብኝና በዛን አጋጣሚ እሷን ልጠይቅ በሄድኩበት አጋጣሚ ፈውሷን ከነገረችኝ በኋላ እኔም የልብ ህመም እንዳለብኝ ነገርኳትና ቤተሰብም ቢሆኑ ግን ያው ምንም የሚታይብኝ ምልክት ስለሌለ ህመሜን አያውቁትም ነበርና እነሱ ከዛን ያው በቴሌግራም መመዝገብ እንደምችል በቴሌግራሙ ላከችልኝ። እዛ ላይ ተመዘገብኩና ከ2 ወር በኋላ ተደውሎልኝ ተጠራሁኝ።
ልቤን ያመኛል።
ምንድን ነው የሚያምሽ ልብሽ?
ጥቁር አንበሳ ክትትል አለኝ። ከአራቱ ቫልቮች ሁለቱ ክፍተት ያሳያሉና ደም ሲረጭ ሙሉ ለሙሉ አይረጭም፣ ወደ ኋላ ይመለሳል። በዛ ምክንያት የልቤ ፍጥነት በጣም የጨመረ ነው።
ህመሙ በላይ ላይ እንዳለ ያወቅኩት በ90ዎቹ መጀመሪያ አካባቢ ወይ 91 አካባቢ ነው እና ከዛም በፊት ግን በተደጋጋሚ ቶንሲል በቃ የተለያዩ ህመሞችን ያመኝ ነበረ።
እስቲ ንገሪን፣ ምንድን ነው የሆነው? ስንት ዓመት አመመሽ?
ይህንን ህመም ያው ለአንድ አመት ለ2 አመት ሳይታወቅ ቆይቶብኛል። በ1991 ነው የጀመረኝ እና ከ2 አመት በኋላ ያው
በ1991።
91።
እና አካባቢ ያለው ክሊኒክ ጤና ጣቢያም ሲወስዱኝ በወቅቱ ምንም በቃ እንደዚሁ ሽሮፕ ምናምን ከመስጠት ውጭ በሽታ ሊረዱልኝ አልቻሉም ነበረ። ከዛ መጨረሻ ግን የዚህ ልቤ አካባቢ በግራ በኩል ጡቴ አካባቢ የመምታት ስሜትን አመጣና እንቅስቃሴው ለእኔ ራሱ ይታየኝ ጀመር ማለት ነው።
መጨረሻ የልብሴን እንቅስቃሴ በአንድ ዕለት እንዲሁ ፀሐይ ላይ ማለዳ ላይ ቁጭ ብዬ እንቅስቃሴ አየሁት። ምንድን ነው ብዬ እንደዚህ ራሴን ሳይ ልብሴ ይንቀሳቀሳል። አሁን ሳይ የልብ ምቴ መሆኑን ተረዳሁት። እና የልብ ምት መሆኑን ለቤተሰቤ እንደዚህ ልብሴ እስከሚንቀሳቀስ ይመታል ብዬ ያሳየኋቸው። አካባቢ ወዳለው ጤና ጣቢያ ይዘውኝ ሄዱ። ያው ልቧን መታየት አለባት ብለው ወደ ራስ ደስታ refer አሉኝ ማለት ነው። እና እዛ ራስ ደስታ ECG የሚባል ምርመራ አዘዙልኝና ያው የልብሽ
ይሄ መቼ ነው? ይሄ አሁን የምትነግሪኝ መቼ ነው?
ይሄ 92 አካባቢ ማለት ነው።
Oh wow። እሺ፣ 92 አካባቢ። እሺ።
እና ይሄን ታወቀ እና ክትትል መጀመር አለባት፣ ደግሞ አካባቢው ላይ ኢንፌክሽን እንዳይፈጠር ቤዛንቲን በየወሩ መወጋት አለባት የሚል ትዕዛዝ ሰጡ።
ስለዚህ በየ5 ወሩ ክትትል እዛ እንዲኖረኝ አደረጉ። ከዚህን ጥርስ እንኳን ለመነቀል በራስሽ ማድረግ አትችይም፣ ቢያምሽም ጥርስሽን እዚህ መተሽ ነው፣ መውለድ አትችይም የሚል ነገር መጣ። ይሄንን ለቤተሰብ የነገሩ ያው ቤተሰብም ያንን ተቀብሎ ክትትል በየ5 ወሩ እዛ እከታተል ነበርና።
እዚህ አመመሽ እንደዚህ ልብሽ?
ከ20 ዓመት በላይ ነው፣ ከልጅነት ጀምሮ።
ከልጅነትሽ ጀምሮ ነው።
ቤተሰብም አይረዳም፣ በቅርብ ያለ ሰውም አይረዳም። ያው አልጋ ላይ ስላላስተኛኝ ህመም አላት ብለውም አያስቡም። የሰሙትም ራሱ ያው ብዙን ጊዜ ልወልድ አካባቢ እንደዚህ እርግዝና ውስጥ ሆኜ ነው እንዴ ልብ case አላት አይደል እንዴ ምናምን ብለው ያኔ ነው የሚያስቡት እንጂ ከዛን ወዲያ ያለውን ነገር ህይወት እንደ ማንኛውም ሰው እየቀጠለች ስለሆነ ውስጥ ያለውን ህመም የመድኃኒቱም ጫና የቤዛንቲኑንም የማውቀው እኔ ብቻና ያው በቅርብ ያለው ባለቤቴና ልጆቼ ናቸውና ልጆቼ ግን ሁል ጊዜ እንደዚህ አብረን ስንጫወት መጥተው እንደዚህ ተሯሩጠው ምናምን ሲያቅፉኝ ትንሽም ከተንቀሳቀስኩ ያው ድው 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 ብሎ ስለሚጮህ ለጆሮ ይሰማኛል፣ ያ ድምፁ ማለት ነው። እንደዚህ ጀሪካን ከባድ ነገር ሳነሳ የተወሰነ ሰዓት እቃውን ካስቀመጥኩ በኋላ ቆመ ብዬ ማረጋጋት አለብኝ። ለምን በጣም ነው እንትን የሚለው የሚመታውና የሚጮኸው። ያንን እንደዛ አለና ልጆችም ሲጫወቱ መጥተው ሲያቅፉኝ እንደዚህ ደረቴ አካባቢ እንደዚህ እንትን ሲሉ ያው ትልቁ ልጅ ነው እዚህ አካባቢ የደረሰውና እንዲህ ሲል ለጆሮ ይሰማዋል። እንደዚህ በቃ እንትን ሲል እማዬ ልብሽ በፍጥነት እኮ እየመታ ነው፣ ምን ሆነሽ ነው ይለኛል። ከዛን እኔ ምንም አልለውም፣ ያው በእድሜም ገና ስለሆነ የ10 ዓመት ልጅ ነው። አይ ዝም ብዬ ነው ከእናንተ ጋር ስለተሯሯጥኩ ነው ምናምን እላቸዋለሁ። እና ትንሹን ይጠራና ይኸውልህ ልቧን አዳምጠው እስቲ ይላል። እና ይህን ያህል ነበረ።
አንድ እህት አለች፣ ቤተሰብ ነን፣ በጣም ቤተሰብ ነን። የጨጓራ በሽታ በጣም ትታመምና እዚህ መታ ተፈውሳለች። እሷ መፈወሷን እናቷ ደውላ ነገረችኝና እሷን ለማየት ሄድኩኝ ማለት ነው። ከዛን ያለውን ሂደት ነገረችን፣ እግዚአብሔርን አመሰገንና እኔም እኮ የልብ ህመም አለብኝ ቤትዬ፣ እንዴት ነው መመዝገብ የምችለው ስላት፣ አይ ቀላል እኮ ነው እንደዚህ በቃ ቴሌግራም ላይ መመዝገብ ነው። ከዛ እነሱ ራሱ ይጠሩሻል፣ ሄደሽ ይጸለይልሻል አለችኝ። ቴሌግራሙን ላከችልኝ። ከዛን ባለቤቴ መጀመሪያ እንትን ገና እዚህ ሳልመዘገብ እውነተኛ እምነት የሚል መጽሐፍ ገዝቶ ሰጠኝ እና ይሄንን ነገር አንብቢ፣ እምነትሽን በዚህ አነሳሺ ብሎ ሰጠኝ። እሱን እያነበብኩኝ ተመዘገብኩ። ከዛ እስኪደወልልኝ ድረስ ይሄንኑ ነው የሚነግረኝ። አንቺ እመኚ ተፈውሰሻል፣ አሁንም አለማመንሽ ነው የመለሰው እና እመኚ የሚለውን ይመክረኛል። ከዛን ተመዘገብኩ። ከ2 ወር በኋላ ተጠራው።
እሁድ ለፈውስ ከመምጣቴ በፊት ቅዳሜ ዕለት orientation ይሰጥ ነበር እና ለዛ ለ orientation መጥቼ ነበረ። Orientation እየተሰጠ ገና ስመጣ ነው በጌታ ቤት ያው ለረጅም ዓመት ኖሬያለሁ ብዬ ነግሬያቸዋለሁ። ግን ልክ ሲደወልልኝም ባለቤቴ ነው አሁንም ስልኩን በዛ ምክንያት ያን የተመዘገብኩበት ስለሆነ ነው እሱ የሚያነሳውና ባለቤቴ ነው እንትን ያለኝ ቴሌግራሙ ላይ በራሱ ስልክ ነው የሞላውና ከ2 ወር በኋላ ወረፋ ደርሶሻል ተብሎ ተነገረኝ። መጥቶ እንኳን ደስ ያለሽ የክብር ሕይወት ቤተክርስቲያን የተመዘገብሽ ወረፋ ደርሶሽ ተጠርተሻል። ግን ከዛም በፊት ያው እምነትሽን አነሳሺ፣ የሚፈውሰው ጌታ ነው፣ እዚህም እዛም የሚፈውሰው ጌታ ነው፣ ግን ዋናው ያለው ያንቺ እምነት ጋር ነው ብሎ ስለ እምነት የሚያወራ መጽሐፍ ገዝቶ አመጣልኝና ቀኑ እስኪደርስ ድረስ አንብቢ ብሎ ሰጠኝ። እና እሱም ይነግረኛል በቃ በዚህ ጌታ እንደሚፈውስሽ ከዚህም በኋላ የልብ ህመም እንደማይቀጥል። እና እኔ ሁሌ መድኃኒቱንም ስወስድ እንደተቃወመን ነው እና ማታ ማታ ነው የምወስደው። ይህንን መድኃኒት ብትጥዩ ይላል። ያንቺ አለማመን ያንቺ አለመቀበል እኮ ነው እንጂ ጌታ ፈውሶሻል። ይህንን መድኃኒት ወሩ ሲደርስ ያው ህመም ስላለው በጭንቀት ነው የሚሄደውና ከዚህ ሁሉ ጭንቀት በቃ አምነሽ ብትተይውስ ይለኛል። እና አይ እንደዚህ ብሎ ነገር የለም እለዋለሁ። እኔ ሄጄ እወጋለሁ። ከዛን ያው ቀኑ እስኪደርስ ድረስ መጽሐፍ ገዝቶ ሰጠኝ። ያንን መጽሐፍ እያነበብኩ ቆየውና ቀኑ ደርሶ ወደ ክብር ሕይወት ቤተክርስቲያን ቅዳሜ ቀን መጣን ማለት ነው። እና ልክ ስመጣም መንገድ ላይ ትራንስፖርት ተዘጋግቶ ነበረ። ካልኳቸው እህቴ ጋር ነበር፣ እሷ ናት ይዛኝ የመጣችውና መንገድ ላይ ሲዘጋጋ እንደው ምን አለ ተዘጋግቶ በተመለሰ እላለሁ። ለምን እዛ ጋር ሄጄ አሁን ባልፈወስ ደግሞ ሌላ የስነ ልቦና ጫና ነው የሚሆንብኝ። እና በቃ ሁሌ ራሴን ነው ማየው ያለሁበትን የመንፈሳዊ ደረጃ እና በቃ እኔ በዛን ደረጃ ራሴን ስለማየው አልፈወስም ብዬ ነው ማምነውና እዛ ሄጄ ሳልፈወስ መጥቼ ያው የባለቤቴም ደግሞ ጫና ስላለ እሱም እንደዚህ ከሚለኝ እንደው በተመለስኩ እያልኩ ብቻ መጣሁ። እና ልክ እዚህ ደርሰን አቀባበላቸው ያው በፈገግታ ነው፣ ወጣቶች ናቸው። ግቡ ብለው አስገቡን። ተመዝግባችሁ ነበር? አዎ ብላ እሺ ብለው ገባን። ሰዎች እስኪመጡ ትንሽ ቆየንና አንዱ ወጣት መጥቶ ማስተማር ጀመረ ማለት ነውና ከዛም በፊት በምስጋና እንጸልይ እያለችን እየጸለይኩ እያለሁ ግን ማን ነው እንዲፈውሰኝ የመጣሁት የሚል ጥያቄ ወደ አይምሮ ይመጣ ነበረ። እግዚአብሔር ነው ብዬ ለራሴ መልሳለሁ። ከዛ እግዚአብሔር ማን ነው የሚል ደግሞ ጥያቄ ወደ ውስጥ ይመጣል። እግዚአብሔር ማን ነው? ለምንድን ነው እኔ ጌታ ቤት እኮ ዛሬ አይደለም ከልጅነት ጀምሮ ጌታ ቤት ነበርኩኝ። ግን ይሄ ጥያቄ እንዴት ወደ ውስጤ ሊመጣ ቻለ ብዬ እግዚአብሔር ማን ነው የሚለውን ነገር መመለስ አቃተኝ ለራሴ ማለት ነው። ከዛ በራሴ መበሳጨት ጀመርኩኝ። እግዚአብሔር ማን ነው የሚለውን ጥያቄ እንዴት እንደዚህ በዚህ ደረጃ እና የሆነ ሩቅ ነው በቃ እግዚአብሔርና አይ እኔ በቃ አልፈወስም የሚለውን ነገር ወደ ውስጤ እንትን ማለት ጀመርኩኝ። ልክ አገልጋዩ ቆሞ ማን እንዲፈውሳችሁ ነው የመጣችሁት የሚለውን መጀመሪያ ውስጤ ሲጠይቅ የነበረውን ጥያቄ ጠየቀ። ከዛን ከማንም መልስ ሳይጠብቅ እንዲፈውሳችሁ የመጣችሁት እግዚአብሔር ነው የሚለውን ነገር ተናገረ። Okay፣ እስከዚህ እኔ መልሼዋለሁ አልኩኝ። ከዛን ቀጥዬ እግዚአብሔር ማን ነው የሚለውን ነገር ነው እሱን ነው አሁን የምንማረው አለ። እንዴ orientation እንሰጣለን ብሎ ትምህርት ነው እንዴ ብዬ ቁጭ አልኩኝ። ከዛን orientation ኑን እየሰጠ እግዚአብሔር ፍቅር ነው፣ እግዚአብሔር እናንተን የሚወድበት ሁኔታ ላይ ተመስርቶ አይደለም፣ ከምንም ሁኔታ ውጪ ነው። እናንተ ምንም ሁኑ ምን እግዚአብሔር ፍቅር ስለሆነ አሁን እሱ ነው የሚፈውሳችሁ እንጂ እናንተ ያላችሁበት ማንነት አይደለም። በዛ ከለካችሁት ያ አይደለም። ስለ ፍቅሩ ሲል ግን ይፈውሳችኋል። አሁን ያንን ያላችሁበትን ማንነት እርሱት። እግዚአብሔር ፍቅር ነው። ከዛን እግዚአብሔር መልካም ነው አለና እግዚአብሔር መልካም ስለሆነ የችግሩ ምንጭ እሱ ሊሆን አይችልም። ከዛን እግዚአብሔር አባት ነው ብሎ እያስረዳ በቃ እግዚአብሔር ማን ነው የሚለውን መልስ እኔ በዛ ውስጥ አገኘሁት ማለት ነው። እና ያ በቃ ሩቅ ሆኖ የሚታየኝ እግዚአብሔር okay፣ እግዚአብሔር ፍቅር ነው። ስለዚህ እኔ ምንም ልሆን ምን የኔ ማንነት አይደለም እኔን ሊፈውስ የሚችል የሚለውን እምነት ወደ ውስጤ ማምጣት ጀመርኩና እንደውም ጾም ጸሎት ነበረ። ወደ ቤት ከምትሄዱ በዚሁ ገብታችሁ እየጸለያችሁ ብትቆዩ ጥሩ ነው እያለ ብዙን ነገር አስተማረን። ከዛ ትምህርት የተነሳ በፊት በቃ እኔ ልፈወስ አልችልም ብዬ የማስቀምጣቸው መስፈርቶች ሁሉ እዛ ጋር ነው የጣልኳቸውና በቃ እግዚአብሔር 100% ይፈውሰኛል፣ እኔ ይፈውሰኛል ብዬ ገና የምጠባበቀው ሳይሆን አሁን ፈውሴን ተቀብያለሁ። ስለዚህ ከዚች ሰዓት ጀምሮ ማታ አሁን መድኃኒት አልወጥም አልኩኝ። ሳልውጥ አደርኩ። ጠዋት መጣው። ያው ለሚጸለይላቸው ሰዎች ቦታ ሲሰጥ እኔም ቦታ ተሰጠኝና እዛ ተቀመጥኩኝ። ቃሉን እየሰማሁኝ እያለ ግን በቃ ውስጤ ልረዳው የማልችለው ህመም መጣ።
በጣም በቃ ውስጤ የሌለ ሆድ ህመም ይሰማኛል። ልቤ በቃ ምቷ ያኔ ባሮጥም ራሱ ቆሜ እንደዚሁ ብታዩት ይታይ ነበር። በቃ እንደዚህ በኃይል ነበረ ባፌ የምትወጣ ያህል ነበር የሚሰማኝና
በጣም ግን እጨናነቅ ነበረ። በጣም በቃ ልቤ ይመታል ይመታል ይመታል። ራሴን ማረጋጋት አልቻልኩም እና ልክ አዲስ ሰዎች በሚጠሩበት ሰዓት እኔ ወጥቼ እዚህ ልጆች የሚማሩበት ከግቢ እየሮጥኩ መጣሁና ሽንት ቤት ገባሁ። ከዛ ለረጅም ሰዓት እኔ አላቅም በቃ ከየት እንደሚመጣ ራሱ ተቅማጥ በተቅማጥ ሆንኩኝ። ከዛን ምንድን ነው ምን እየሆንኩኝ ነው አልኩኝ። ከዛ እነሱ ከተጸለየላቸው በኋላ ደግሞ እኛ የምንጠራበት ሰዓት ነበርና ብቻ መመለስ ስላለብኝ ራሴን አረጋግቼ ገባሁ። ከዛን ቀጥሎ የታመሙት እያስነሱ አስተናጋጆቹ ወደፊት ይወስዱ ነበርና በቃ እዛም ሆኜ ፍርሃት፣ ጌታ ሆይ ኧረ ጌታ ሆይ እንደው በቃ መረጋጋትን ስጠኝ፣ ምን እየሆንኩ ነው? ሰውነቴ በሙሉ በቃ ገጽታ የሁሉ እንትን እስኪል ድረስ እስኪለዋወጥ ድረስ በቃ ልቤ ይመታል ይመታል ይመታል። እዛ ፊት ወጥቼ ምቆም ሁሉ ምችል ሁሉ አልመሰለኝም። እና አስተናጋጆቹ ወደፊት አስወጡኝና ምንሽን ነው የሚያምሽ ልቤን ያመኛል።
ምንድን ነው የሚያምሽ ልብሽ?
ጥቁር አንበሳ ክትትል አለኝ። ከአራቱ ቫልቮች ሁለቱ ክፍተት ያሳያሉ እና ደም ሲረጭ ሙሉ ለሙሉ አይረጭም፣ ወደ ኋላ ይመለሳል። በዛ ምክንያት የልቤ ፍጥነት በጣም የጨመረ ነው። እስቲ ማድረግ የማትችይውን ነገር ብሎ ሲለኝ ያው ነገርኩትና እስቲ ሩጪ አለኝ። በቀስታ ነው፣ ብዙም ሳልፈጥን አንድ ጊዜ ሮጬ ወደ እሱ ተመለስኩ፣ በሩጫ ማለት ነው። ግን በዛ ሮጬ ደርሼ በምመለስ መጀመሪያውኑ ልቤ እየመታች ስለነበረ እስቲ አሁን ይሰማሻል ብሎ ሲያይ እንደዚህ ነው አድርጌ ያሳየሁት ማለት ነው። እና በቃ የለበስኩትን ልብስ እንደዚህ ሲያንቀሳቅስ እሱ ራሱ በአይኑ አየው ማለት ነው።
ምን ስትራመጂ ስትሮጪ ያምሻል?
ስሮጥም ቀስ ብዬም ስሄድ ስራም ስሰራ normal በቃ
እስቲ እዛ ድረስ ደርሰሽ ነይ እስቲ እየሮጥሽ ምን ይሰማሻል አሁን? ምን ይሰማሻል አሁን?
አሁን ይሄው ልብስ ላይ ራሱ ያስታውቃል። እንደዚህ ይመታል።
Wow, it's amazing.
ከዛን እሺ እጅሽን ወደ ላይ አንሺ አለኝ። እጄን አነሳው። ከዛን ወዲያ እሱ ምን እንደተናገረም ምን እንዳለ እንትን እንዳለም የተረዳሁት ነገር የለም። ራሴን መሬት ላይ ነው ያገኘሁት።
እሺ፣ እሱ ጋር ቆሜ እጆችሽን አንሺ። Get out! Out! She is free. That devil is gone in Jesus' name. This is the power of the Holy Ghost. Look at this.
እና በጣም በቃ ወደ ውስጥ አየር ማስገባት ምንም አልችልም ነበር። በቃ እንዳለ አየር ወደ ላይ ነበር የሚወረወረው እና ሆዴ በጣም ይንቀጠቀጥ ነበረ። በጣም እንቅስቃሴ በቃ እኔ ለረጅም ሰዓት ነው የመሰለኝ። እንደውም የሆዴን እንቅስቃሴ ለመቆጣጠር ትግል አደርግ ነበረ። እስከ መቼ ነው የሚንቀሳቀሰው አይቆምም እንዴ እላለሁ እዛ ሆኜ ማለት ነው። እና ለማስቆም ትግል አደርግ ነበር። ግን ለማስቆም ትግል ባረኩ ቁጥር ደግሞ በጣም የሆዴ እንቅስቃሴ መንቀጥቀጡ ይጨምር ነበረ። ከዛ መጨረሻ ያው ተንቀጥቅጦ ምን ያህል ደቂቃ እንደተንቀጠቀጠም ባላቀው
አቤት እግዚአብሔር አሰራሩ ብዙ፣ አቤት እግዚአብሔር አይመረመርም፣ አቤት እግዚአብሔር እግዚአብሔር ትልቅ ነው። አቤት እግዚአብሔር እኛ ማናውቀው፣ አቤት እግዚአብሔር አሰራሩ ብዙ፣ አቤት እግዚአብሔር አይመረመርም። Look at this. ሆዷ እንዴት እንደሚሆን ይታያችኋል። Look at this. ይታያችኋል። ማድረግ የሚችል ሰው አለ እንደዚህ ሆዱን? Look at this. አንደኛ ነህ በሕይወቴ፣ በሕይወቴ፣ በሕይወቴ።
ቆመ። ከዛ አስተናጋጆቹ ይዘውኝ አስነሱኝና ምንድን ነው የሆንሽው ምናምን ብሎ ሲለኝ በቃ ለትንሽ ሰከንዶች ጭልም ነው ያለብኝና መቆም ሁሉ እስከማልችል ሰውነቴ ድክም ነው ያለኝ በቃ።
ምንድን ነው የሆንሽው?
ምንም ራሴ መቆጣጠር አልችልም። በቃ ይንቀጠቀጠኛል። ትንፋሽ ወደ ላይ ወደ ላይ ይወጣል።
እ? ለምን?
ምንም አውቀው ነገር የለም።
ከየት ነው የመጣሽው አንቺ?
ከኮተቤ።
ከኮተቤ። Yeah፣ ደስ ይላል ግን።
ያስፈራል።
ያስፈራል። አዎ፣ I know. Yeah፣ እንኳን ደስ ያለሽ።
አሜን።
እስቲ ሮጠሽ ነይ። አሁን ቅድም ሮጠሽ ነበር። አሁን ሩጭ እናይ። አይ አንቺ ለሩጫም ብናወዳደርሽ የምትጠቅሚ ይመስላል።
በጣም አሁን ይዘል ነበር በፊት ቢሆን፣ አሁን የለም።
አንተ ኮነ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ለካ ቀላል ነው። አንተ ኮነ መልሱ የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ለካ ቀላል ነው። አንደኛ ነህ በሕይወቴ፣ በሕይወቴ መጀመሪያ፣ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ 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 በሕይወቴ።
ከአስተናጋጆቹ ካስነሱኝ በኋላ እስቲ አሁን ሮጬ አለኝ። ሮጬ ተመልሼ ወደ እሱ መጥቼ ቆሜ ራሴን እንደዚህ check ሳደርግ ምንም አይነት እንቅስቃሴ፣ ያ ሁሉ እንደዛ የሚመታው ልብ አልፎ ለጆሮ ሁሉ የሚሰማኝ፣ በቃ ሰውነቴ ላይ ሁሉ ያው ዷ ዷ ዷ ሲል ይሰማኛል በደንብ ማለት ነው። ሰውነቴን እስከ ማንቀሳቀስ ስለሆነ ያ ሁሉ እንደዚህ እጄን እንኳን ላዩ ላይ አድርጌ ምንም አልነበረም፣ ጸጥ ነው ያለው በቃ። ከዛ ምንም ስሜት የለኝም አልኩት። ምንም አሁን እንደዚህ እንኳን ሮጬ አይደለም ቆሜም ራሱ ስለሚታይ ምንም የለም አልኩት። ያው እግዚአብሔርን አመሰገንኩና በመጨረሻ ላይ ግን ያው እኔ አዲስ ልብ ያንን የእምነት መጽሐፍ ካነበብኩ በኋላ ክፍተት አለው ብለውኛል። እኔ ያ ክፍተት እንዲበየድ ወይ የሆነ ጠባሳ ሆኖት እንዲድን አይደለም የምፈልገው፣ አዲስ ልብ ነው የምፈልገው ነበርና ፓስተር መጨረሻ ላይ አዲስ brand የሆነ ልብ ነው የተሰጠሽ አለኝ ማለት ነው።
Wow, congratulation።
አሜን።
ጌታ ኢየሱስ አዲስ ልብ ሰጥቶሻል።
አሜን። አሜን።
You have a brand new heart.
አሜን። አሜን።
ከሆነ ቀን በኋላ ቆይተሽ መጥተሽ እንድትነግሪኝ እሺ? እሺ።
እሺ።
Yeah፣ ጌታ ኢየሱስ መልካም አድርጎልሽ።
አሜን።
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 Congratulation።
እና እግዚአብሔር ጸሎታችንን ይሄን ያህል ነው የሚያከብረውና እኔ መጸለይ አይደለም እንትን ያለኝ እና እላቸው ነበረ ለዛችም ለተፈወሰችው ልጅ፣ እንግዲህ አሁን እኔ ቀኔ ደርሶ ሊጸልይልኝ ሲሄድ በቃ የተበየደ ልብ አይደለም የምፈልገው፣ ጠባሳ ያለበት አይደለም፣ አዲስ ነው እያልኳት ነበርና እግዚአብሔር ምን ያህል ንግግራችንን እንደሚያከብረው ነው ያ የተረዳሁት ማለት ነውና በዚህ ደረጃ ነው ለካስ የምትሰማኝ ያልኩት በቃና እግዚአብሔር ለካስ ለእኔ ይህን ያህል ቅርብ ነው፣ እያንዳንዱ ንግግሬን ይሰማል፣ በቃ የውስጤን ፍላጎት ያደምጣል የሚለውን ነገር ነው የተረዳሁበትና ከዛን
ከዚህ ስንወጣ ከእህቴ ጋር ያው በር ላይ ተገናኝተን ሄድንና ኮተቤ ተራራው ላይ ነን፣ ከኮሌጁ ጀርባ ነው፣ ተራራ ላይ ነው ቤታችን ያለውና ከአስፋልት ጀምሬ ትንፋሽን በቃ እንትን ሳልል ሳላርፍ ነው ዳገቱን ወጥቼ ልክ በሬ ላይ ቆሜ ከማንኳኳቴ በፊት አዳመጥኳት። Normal ምት ነው እንጂ ያለ።
Wow! ክብር ሁሉ ለኢየሱስ ይሁን። አሜን።
ከዛም በዛ ደስታ ውስጥ ሆኜ ቤተሰብን በቃ እየጠበቁኝ ነበርና አንኳኩቼ ገብቼ የሆነውን ነገር ሁሉ ነገርኳቸውና እንደውም በቃ ይሄማ መቀረጽ አለበት ብሎ ቪዲዮ አውጥቶ ባለቤቴ እያንዳንዱን ውሎዬን ሁሉ ይቀርጽ ነበረ። ክትትሌ ከወር በፊት ነበረ። እዚህ ጸሎት ከመምጣቴ ከወር በፊት ሆስፒታል ሄጄ ነበርና በየ3 ወሩ ነው የሚጻፈው። ቀጠሮ በደረሰ ሰዓት አንድ ሳምንት አሳልፌ ሄጄ ነበረ እና አንድ ሳምንት ያው መድኃኒቱም ተቋርጧል ብለው ስለሚያስቡ እንደገና ነው እንደ አዲስ መጀመር ያለብን እና ለዛን ቀን አናይሽም ብለው ወደ ሌላ ክፍል ላኩኝ ማለት ነው። እና እኔ ያው ለአንድ ሳምንት ያሳለፍኩበትን ምክንያትም ሳስረዳቸው እንደገና ከምትጀምር ለ3 ወር ቀጠሮ ተብሎ ለ3 ወር ተቀጠርኩ ማለት ነው። እና ከዛን ከ3 ወር በኋላ ሲሄድ ግንቦት 9 ኢኮ እንዳሰራ ማለት ነው። እኔ መድኃኒቴንም መርፌም ያው እንደማልወስድ እና አማኝ እንደሆንኩኝ ያንን ፈውሴንም ደግሞ በሰውነቴ እንዳረጋገጥኩና በምርመራ ማረጋገጥ እንደምፈልግ ያንን እንትን ስላቸው ለግንቦት 9 ኢኮ እንዳሰራ ቀጠሩኝ ማለት ነው። የሕክምናው ሂደት ያለው በዚህ ላይ ነው እና እኔ ግን ፈውሴን ያረጋገጥኩት ያው በሰውነቴ ነው። እያንዳንዱን እንቅስቃሴ ሳደርግ፣ ከባድ ነገር ሳነሳ፣ ዳገትም ስወጣ፣ ረጅም መንገድ ዳገትም ባይሆን ረጅም መንገድ እንደዚሁ ስንቀሳቀስ ለጆሮ እስኪሰማኝ ድረስ ምቱ የልቤን ጩኸት እሰማዋለሁ። እና አሁን ዳገትም ወጣው፣ እቃም አነሳው፣ ልጆቼን እንኳን ሳጥብ እንደዚህ ጎንበስ ቀና ጎንበስ ቀና ካልኩኝ በፍጥነት በቃ ወዲያውኑ ትጮኻለች ልቤና ቆሜ ገና አረጋግቼ ነው ተመልሼ ወደ ስራ የምገባው ማለት ነው። አሁን ያ ሁሉ የልብ ምት የምሰማው ስተኛ እንደዚህ ትራስ ላይ ተደግፌ ለጆሮዬ ልክ የሆነ ነገር እንደሚወቀጥ ነገር ዷ ዷ የሚል ስሜት ይሰማኛል። አሁን ተኝቼ እሱን ድምፅ አልሰማው፣ በሰላም ተኝቼ አድራለሁ ማለት ነው። እና ምንም አይነት ህመም በሰውነቴ ላይ የልብ ህመም ምት አልሰማም። በመጨረሻም ላመሰግን የምፈልገው እውነት ከበሽታዬም ፈውስ ይልቅ ሁል ጊዜ እንድጠጋጋው፣ ምናልባት እንደ ጠፋው ልጅ ባልጠፋም ግን እግዚአብሔር ለእኔ ቅርብ ነው። እኔ ግን እሱን አልቀረብኩትም እና ሁሌ እኔን መቅረብ በህይወቴ ውስጥ የሚጠባበቀኝን ጌታ ዛሬ በዛ ውስጥ መረዳት ሆኜ አይደለም፣ አባቴ እንደሆነ፣ ቅርቤ እንደሆነ፣ እያንዳንዱን የምናገረውን ነገር ሁሉ እንደሚሰማኝ፣ ሰምቶም እንደሚመልስልኝና የኔ ጉዳይ ግድ እንደሚለው በቃ በዛ መረዳት ውስጥ ሆኜ ወደ እግዚአብሔርም ቀርብ ያለውና ይህንን በህይወቴ ላደረገልኝ ለእግዚአብሔር እጅግ ምስጋና ይገባዋል። አመሰግነዋለሁ። በመቀጠልም እንትን ፈውስ ብቻ አይደለም፣ ሌላ ቦታም ሄዶ ሰው ሊፈወስ ይችላል። ግን ይሄ እንትኑ የተዘረጋው ፕሮግራሙ ከቅዳሜ ጀምሮ ማለት ነው። አንደኛ ቴሌግራም ላይ ከተሞላ ጊዜ ጀምሮ ይሄን ትምህርት ተሰጥቶ ሰው በዚህ መረዳት ውስጥ ሆኖ ፈውሱን እንዲቀበል መደረጉ ለእኔ ትልቅ ነገር እውነት በቃ እዛ ጋ ነው እኔ ስራዬ ቅዳሜ ዕለት ነው ስራዬ ተሰርቶ ያለቀውና የእሁዱ ያው በግልጽ እንድቀበለው ነው የሆነውና ይህንን መረዳት ተረድቶ ይህንን ፕሮግራም ዘርግቶ በዛ ውስጥ ሰው ደግሞ በእምነት ራሱን አነቃቅቶ ለፈውስ እንዲቀርብና በዛም ጸጋ ተጠቃሚ እንዲሆን፣ ሁሉም ጸጋን ተቀብሏል ማለት ጸጋንም ተቀብሎ በዚህ ደረጃ ሰውን እያገለገለ ያለ ስንቱ እንደሆነ አላቅም እና በዚህም ጸጋ እንድንገለገል ይህንን ፕሮግራም ለዘረጋው ለፓስተር በጣም ማመስገን እፈልጋለሁ። ከቅዳሜ ቀን ጀምሮ ስልክም ሲደውሉ በትህትና እዚህም ተቀብለው ያሉት በአገልግሎት ውስጥ ያሉት ወጣቶችን መስተንግዷቸው እነሱን ፊት እንኳን አይተሽ ትፈወሻለሽ እና ሲቀበሉ ቦታ ሲሰጡሽ ነይ ምናምን ብለው ወደፊት ሲያወጡሽ እያንዳንዱን ያለውን እንቅስቃሴ በጣም በቃ ውስጥ ሸርፍ የሚልበት ነገር ነውና እነሱንም ማመስገን እፈልጋለሁ። እህቴንም ቤቲን እሷም ትልቅ ፈውስን ያገኘችው ያው አንድ ቀን እንደምትመሰክር ተስፋ አደርጋለሁና ህይወቷን ሁሉ የሆነ ቦታ ላይ ያቆመውን የጨጓራ በሽታ ነው ጌታ ከዛን የፈወሳትና በእሷ ምክንያት እኔም ልመጣ ስለሆንኩ እሷንም ላመሰግን እፈልጋለሁ። እንዲሁም ባለቤቴ በብዙ የህይወቴን እድገት ይፈልገዋልና በህይወቴ ውስጥ ትልቅ ቦታ ማለት እኔ አሁን እዛ ጋር እሱ ጌታ እንደዚህ ብሎኝ ነው ብሎ ህይወቴ እንደዚህ ባይቀጥልና ያንን ጋብቻ እንኳን ባልቀበል ዛሬ ያሉኝ ልጆች አይኖሩኝም። እና እንደዛም እየተነጫነጭኩም ቢሆን በዛ ነገር ውስጥ ሁሉ ታግሶኝ ዛሬ ያለሁበትን መንፈሳዊ መረዳት ላይ እንድደርስ አቅም ሆኖኛልና እሱንም ላመሰግን እፈልጋለሁ።
እስቲ ንገሪን፣ ምንድን ነው የሆነው? ስንት ዓመት አመመሽ?
1991 ነው የጀመረ። ከ20 ዓመት በላይ ነው ከልጅነት ጀምሮ።
ከልጅነትሽ ጀምሮ ነው።
ቤተሰብም አይረዳም፣ በቅርብ ያለ ሰውም አይረዳም። አልጋ ላይ ስላላስተኛኝ ህመም አላት ብለውም አያስቡ። እግዚአብሔር ማን ነው የሚል ደግሞ ጥያቄ ወደ ውስጥ ይመጣል። እግዚአብሔር ማን ነው የሚለውን ነገር መመለስ አቃተኝ ለራሴ ማለት ነው።
በጣም በቃ ውስጤ የሌለ የሆድ ህመም ይሰማኛል።
እንደዚህ ትራስ ላይ ተደግፌ ለጆሮዬ ልክ የሆነ ነገር እንደሚወቀጥ ነገር ዷ ዷ የሚል ስሜት ይሰማኛል።
That devil is gone in Jesus' name. This is the power of the Holy Ghost.
ከአስፋልት ጀምሬ ትንፋሽን በቃ አላልፍ ነው ዳገቱን ወጥቼ ልክ በሬ ላይ ቆሜ ከማንኳኳቴ በፊት አዳመጥኳት። Normal ምት ነው።
እኔ ግን ፈውሴን ያረጋገጥኩት በሰውነቴ ነው።